ባለፈው ሳምንት ሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 15 ብቻ ያለውን ነው ያየነው። በጣም ባህር ነው፣ ሰፊ ነው። በ principle ኦች በመርሆች የታጨቀ ነው እና እነዚህን principle ኦች ብንከተላቸው በሕይወታችን ውስጥ ለውጥ መምጣቱ የማይቀር ነገር ነው። የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ስለሆነ በሉልኝ። እሺ፣ እንጸልይና ወደ ቃሉ እንገባለን። ማቱራና ማሳካረዳ ዱና መሃሊያ ረደጀና ሻፖሪያ። ጌታ መንፈስ ቅዱስ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። ጌታ ሆይ፣ ለእኛ የሚረባንን አንተ ታውቃለህ። በዚህ ወቅት፣ በዚህ ጊዜ፣ በዚህ ዘመን ደግሞ በቃልህ፣ በዚህ ቃልህ በመስጠት ጸጋ በኩል ያለውን ያንተን ሀሳብና ፈቃድ እንድንረዳ ወደኛ ይህን ቃል ስላመጣህ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ በእውነት ሕይወታችን የተፈወሰ ይሁን። ይሄ ቃልህ ስልጣን አለው፣ ኃይል አለው፣ ይሰራል፣ ያከናውናል፣ የተላከበትን ሁሉ ይፈጽማል። እናምናለን። ጌታ ሆይ፣ ዛሬ ለዚህ ሕይወታችን መልስ እንዲሆን፣ ፈውስ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። በዚህ በቃል ውስጥ ያለ ፈውስ በዚህ ስፍራ ይገለጥ። ጌታ ሆይ፣ አሁን እንኳን በዚህ ጉባኤ ውስጥ ተቀምጦ በተለያየ ጥያቄና እንቆቅልሽ ጌታ ሞልቶ ያለ ነፍስ ከቃል ኃይልና ስልጣን የተነሳ በኢየሱስ ክርስቶስ መፈወስ፣ ፈውስ በዚህ ስፍራ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የቃል ኃይል ይገለጥ የኔ ጌታ፣ ይታይ የኔ ጌታ። ሕዝብህ ጌታ እግዚአብሔር በቃል ውስጥ ያለውን ብርሃን ይመልከት። በቃል ውስጥ ያለውን ታምራት ይመልከት። በቃል ውስጥ ያለውን የእግዚአብሔርን ክብር እንዲያይ፣ የእግዚአብሔርን ሐሳብና ፈቃድ እንዲያይ ጌታው እያንዳንዳችንን እንድትረዳ በኢየሱስ ክርስቶስ ስም እጸልያለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈው ዛሬ ጌታ ሆይ ቃልህ እውቀት ወደኛ ይምጣ። ከቃልህ እውቀት፣ ከቃልህ እውነት የተነሳ ሕይወታችን አርነት እንዲወጣ፣ ሕዝባችን አርነት እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። ለዘመናት አስሮን ጌታ ሆይ አጨልሞብን የቆየ የጨለማ ኃይል፣ የጨለማ ስራ፣ የዲያብሎስ ስራ፣ አጋንንታዊ አሰራር፣ በኢትዮጵያ ምድር ላይ የሰለጠነ የጉስቁልና መንፈስ፣ የድህነት መንፈስ በኢየሱስ ክርስቶስ ስም በቃል ብርሃን የተመታ ይሁን። በቃል ኃይል የፈረሰ ይሁን። ጌታ ሆይ እርዳን። ከቃል ጋር ሳንገናኝ እንዳንወጣ እያንዳንዳችንን እርዳ፣ እኔንም እርዳኝ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት እንዳየነው መስጠት የእግዚአብሔር የጸጋ ስጦታ ነው። አሜን አሜን እያላችሁ እኔንም እየደገፋችሁ እንድትሄዱ እናንተም እየነቃችሁ በንቃት እንድትከታተሉኝ በጌታ ፍቅር እጠይቃችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 5 ባለፈው ሳምንት ስናይ ሐዋርያ ጳውሎስ እግዚአብሔር ለመቄዶንያ አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እፈልጋለሁ ብሎ ይመሰክርላቸዋል። ስለዚህ ምንድን ነው የተሰጣቸው ጸጋ ስንል የመጀመሪያው የመስጠት ጸጋ ስጦታ አላቸው። ይሄ በምንድን ነው የሚገለጠው? ሕይወታቸው በመስጠት ሕይወት የተሞላ መሆኑን ለማመልከት ለየት ያለ የሚሰራ የእግዚአብሔር ጸጋ በሕይወታቸው መገለጡን ያሳያል። የጸጋ ስጦታ ከየት ነው የሚገኘው ብለን ስናይ መጽሐፍ ቅዱስ እንደሚነግረን ከቤተሰብ የወረስነው በልምድ ያገኘነው ነገር አይደለም። የጸጋ ስጦታ በኢየሱስ ክርስቶስ በማመን የሚገኝ ነው። አሜን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ስትመለከቱ ደግሞ ሐዋርያ ጳውሎስ ቆሮንቶስ ቤተክርስቲያን በጻፈው መልእክት ላይ ቆሮንቶስ ቤተክርስቲያን ውስጥ ብዙ ፈተናዎች፣ ችግሮች እንደነበሩ ያ ክፍል ያሳያል። ገና ሲጀመር እንደዚህ አለ፣ እናንተ በኢየሱስ ክርስቶስ ተመስክሮላችሁ የእግዚአብሔርን ጸጋ ስለተቀበላችሁ እግዚአብሔርን አመሰግናለሁ ይላል። ምን ማለት ፈልጎ ነው? በእናንተ ዘንድ የእግዚአብሔር ጸጋ አለ ለማለት ነው። የለም የሚሉ ከሆነ ደግሞ እንደገና ክርስቶስን ሊሰብክላቸው ነው። ስለዚህ በኢየሱስ ክርስቶስ በማመን የሚገኝ ጸጋ ነው። ገና ከመነሻው ስለ መስጠት ስጦታ ስንነሳ ይሄ ጸጋ ስጦታ በእኛ ዘንድ አለ ወይስ የለም? እናንተ ምን ትላላችሁ? አለ አለ በሏ። በኢየሱስ ክርስቶስ ለሚያምን ሁሉ ይሄ ጸጋ ስጦታ ተሰጥቶታል። አለኝ በሉ እስቲ። መነሻችን platform ኡ ይሄ ነው። ከዚህ ነው የምንነሳው። ይሄ ጸጋ ስጦታ አለ። ምክንያቱም በኢየሱስ ክርስቶስ በማመን ያገኘነው ስጦታ ነው። ይህን ስጦታ የተቀበለ ሰው በመስጠት ህይወት ነው የሚኖረው። ሰጪ ነው።
በመስጠት ይቀበላል። በመስጠት ይባረካል። በመስጠት የእግዚአብሔርን ስራ ይሰራል። በመስጠት ታማኝነቱን በእግዚአብሔር ፊት ይገልጣል፣ በሰውም ፊት ያሳያል። ስለዚህ መስጠት የእግዚአብሔር ጸጋ ስጦታ ነው። አንድ። ሁለተኛ ያየነው በመቄዶንያ ቤተ ክርስቲያናት ውስጥ የተገለጠው በጣም ድሆች ናቸው ይላል። በጣም ብዙ መከራም አለባቸው ይላል። ልክ የእኛን ሁኔታ ይመስል እንደሆነ አላውቅም። መንፈስ ቅዱስ ይግለጥላችሁ። በጣም ብዙ challenge አለባቸው፣ ብዙ መከራ አለባቸው፣ ግን በጣም ደስተኞች ናቸው ይላል። ድህነታቸው ደግሞ ጥልቅ ነው ይላል። ጥልቅ የሚለውን በዚህ ዘመን ምንድን ነው የሚባለው? Below poverty line፣ ከድህነት ወለል በታች የሚኖሩ ህዝቦች ናቸው። ነገር ግን በልግስና ባለጠጎች ናቸው። አሜን ትላላችሁ? የጸጋ ስጦታ፣ የመስጠት ጸጋ ስጦታ ያለው ሰው በልግስና ባለጠግነት ይኖራል። ድሃ ይሰጣል በሉልኝ። በሁለተኛ ተራ ቁጥር 2 ላይ ድሃ ይሰጣል፣ የበልግስና ባለጠግነት አለው። ብዙ ጊዜ በዚህ አገራችን ላይ ስለ መስጠት የማይሰበክበት ምክንያት አንዱ ህዝቡ ደቃቃ ስለሆነ ነው። እኔ ወደ ቤተ ክርስቲያን reconfirmation የሄድኩት 1985 ነው በአበሻ። በዚያን ዘመን እውነት እግዚአብሔር ፊት እነግራችኋለሁ፣ church was sanctuary of poor people ብዬ ነው የወሰድኩት። የድሆች መጠጊያ፣ ምንም ያለው ሰው አይታይም። እንዲያውም አስተምሮ ልክ ቅድም የብልጽግና ወንጌል እንደሚባለው ብዙ ቤተ ክርስቲያን አታስተናግድም፣ ያን ስህተት ትምህርት ነው ስለምትል ቤተ ክርስቲያን ያ እኛ ጋር ይመጣል ከሚል ፍርሃት ማለት ነው። የብልጽግና ወንጌል የሚያስተምሩ አሉ። እኛ ግን ቃሉን ነው የምናስተምረው። ቃሉን በትክክል እንድትከተሉኝ እፈልጋለሁ። ከዚህ የተነሳ ብዙ አብያተ ክርስቲያናት መነሻቸው፣ አንዳንዶቹ ስማቸውን አልጠራም፣ ድሃ አይሰጥም ተብሎ የሚከለከልበት ቦታ አለ። ድሃ አይሰጥም። መጽሐፍ ቅዱስ ግን ምንድን ነው ያለው? በመቄዶንያ ቤተ ክርስቲያን ድህነታቸው ጥልቅ ቢሆንም ግን እነሱ በመስጠት ልግስና ባለጠጎች ናቸው። እንዲህ አይነት መንፈስ እግዚአብሔር ይስጠን። ድሃ ይሰጣል በሉ እስቲ፣ ሀብታምም ይሰጣል በሉ። ምንም distinction የለው። መጽሐፍ ቅዱስ በብዙ መልኩ ይህንን አረጋግጦልናል። ሉቃስ 21 ምዕራፍ 2ን ስትመለከቱ ያቺ ድሃ መበለት ባለፈው ሳምንት አንስተናል። ድሃ ነች፣ መበለት ነች፣ ባል የላትም። በመስጠት ግን ብዙዎቹን ባለጠጎች በለጠች። ኢየሱስ ምን አለ? ብዙዎቹ ከትርፋቸው ሰጡ፣ እሷ ግን ከጉድለቷ ሰጠች። እግዚአብሔርን ኢየሱስ ክርስቶስን በዚያ ጉባኤ impress ያደረገው፣ ደስ ያሰኘው መስዋዕታዊ መስጠትን ስላደረገች ስለዛች ድሃ መበለት ነው። መስዋዕታዊ መስጠት አደረገች። መጽሐፍ ቅዱስ ሲናገር መስዋዕታዊ የሆነ መስጠትን የሚያደርጉ ሰዎች የሰማይን መስኮት በላያቸው ላይ ይከፍታሉ። ሚልኪያስ ምዕራፍ 3 ላይ ስለሱ ነው የሚናገረው። የእግዚአብሔር የሆነውን አትስረቁ፣ መልሳችሁ ግን ጎተራ ውስጥ ብትከቱ እግዚአብሔር በእናንተ ላይ የሰማይ መስኮት፣ በእንግሊዝኛው flood gates of heaven ይላል። እንዲህ አይነት መንፈስ በእኛ ምድር ይምጣ። ሰማይ መስኮትን እግዚአብሔር በእኛ ላይ ይክፈተው። በድህነትና ባለጠግነት መካከል ያለውን ልዩነት ማየት እንድንችል ማለት ነው። ክብር ለእግዚአብሔር። ይሄ መጽሐፍ ቅዱሳዊ ነው የምነግራችሁ። ዘፍጥረት 22 ላይ ስለ አብርሃም አይታችኋል። አብርሃም እግዚአብሔር ሊፈትነው አንድ ልጅህን የምትወደውን ይስሐቅን በሞሪያ ተራራ ሰዋልኝ አለ። አብርሃም የልግስና ባለጠግነትን አሳይቷል። አንድ ልጁን ለመስዋዕት አቀረበ ይላል። ነገር ግን በጣም ደስ የሚለኝ የእምነት ሰው ስለሆነ አብርሃም በመንገድ ላይ ሲሄድ ልጄን መስዋዕት ባደርግ እግዚአብሔር እንደገና ወደ ሕይወት መልሶ ሊያመጣው ይችላል ብሎ አመነ ይላል። መስዋዕት የተደረገ ነገር በውስጡ የትንሣኤ ኃይል አለው። አሜን። የትኛውንም ነገር አሁን ከዚህ ስብከት በኋላ መስዋዕታዊ የሆነ መስጠት ውስጥ ብትገቡ፣ አንድ ያላችሁን መስዋዕት ብታደርጉ እግዚአብሔር የትንሣኤውን ኃይል በሕይወታችሁ እንድትለማመዱ ያደርጋል። ስለ መዝራት በኋላ እመጣለሁ። የስንዴ ቅንጣት መሬት ላይ ወድቃ ሞታ በስብሳ በብዙ ፍሬ እንደገና ትነሳለች። ልክ እንደዚያው ማለት ነው መስዋዕታዊ መስጠት። አብርሃም ይህንን ካደረገ በኋላ በጣም የሚያስገርማችሁ ነገር ቶሎ ቶሎ እሄዳለሁ። አብርሃም መስዋዕት አድርጎ ልጁን እንዳቀረበ ነው እግዚአብሔር የተቀበለው። ከዚህ የተነሳ እንደዚህ አለው እግዚአብሔር አብርሃምን፣ በእውነት በረከትን እባርክሃለሁ፣ አንድ ልጅህን አልከለከልከኝምና በራሴ ማልኩ ብሎ እንደገና ተስፋ ቃሉን አደሰለት ይላል። እግዚአብሔር የተስፋ እቺ ምድር ያላትን የተስፋ ቃል መስዋዕታዊ መስጠት በማድረጋችን እግዚአብሔር ያድስልን። የተሃድሶ ዘመን ያድርገው እግዚአብሔር። በመስጠት ምክንያት ዘመናችንን እንድናድስ እግዚአብሔር ይርዳን። አሜን በሉ ወገኖች። አብርሃም እንደዚህ ተባለለት፣ በራሴ ምልልሃለሁ አለ እግዚአብሔር። በዚህ ምክንያት ዘርህ እንደ ሰማይ ኮከብ እንደ ምድር አሸዋ ይሆናል፣ የጠላትህን ደጅ ትወርሳለህ አለ። የጠላትን ደጅ የሚወርስ ትውልድ እንዲነሳ በኢየሱስ ክርስቶስ ስም እጸልያለሁ። አሜን በሉ ወገኖቼ። ስለዚህ መስዋዕታዊ መስጠት የተስፋን ቃል ቃል ኪዳንን ያድሳል። የእግዚአብሔርን ክንድ በዚህ ምድር ላይ ይገልጣል። ሶስተኛ፣ በቸርነት በመስጠት ቸርነት መሳተፍ ነው፣ እድል ነው ይላል። እድል is an opportunity። ሶስተኛው በዚያ ክፍል ላይ ባነበብነው ክፍል ላይ የመቄዶንያ አብያተ ክርስቲያናት ምን አሉ? ከመስጠት አገልግሎት እንዳታጎሉን ብለው ለመኑን ይላል። የሚለምን ሰው አለ በኢትዮጵያ ምድር ካልሰጠው ብሎ አጋጥሞ ያውቃል? ከእንግዲህ ይሆናል የምትሉ እጃችሁን አሳዩ። እግዚአብሔር ይባርካችሁ። እነዛ ግን ለመኑ። ድሆች ናቸው ብላችሁ ለምን ታልፉናላችሁ? አንድ እኔ የማገለግልበት ቤተ ክርስቲያን የቀደሙ ሚሽነሪዎች፣ በተለይ አንድ ሀገር አለ፣ ሚሽነሪዎች መባ ዕቃ አያዞሩም ነበር። ለምን? ድሆች ናቸው ብሎ ስለሚያስቡ። ለካስ እሱ biblical ነው ይሄ principle። በጌታ የሚያምን ሁሉ የሚሰጠው አለው። የለውም? አለው በሉ እስቲ። ባለፈውም አሳይቻቸዋለሁ ይሄንን። ስለዚህ ምንድን ነው የሚሉት? ድሃ አይሰጥም ብለው ምንም አይቀበሉም፣ መባ ዕቃም አይዞርም። ነገር ግን ድሆችን የበለጠ ድሆች የሚያደርግ አለመስጠታቸው ነው። እግዚአብሔር ይርዳን። በሕይወታችን ውስጥ አሁን ለሚታዩ ብዙ ጉስቁልናዎች ምክንያቱ አለመስጠታችን ነው። አስራትና መባን አስተካክሎ መስጠት አናውቅም። እንደ ትንሽ research ነገርም ሰርተናል። ከአንድ አጥቢያ ቤተ ክርስቲያን 30% እንኳን regularly አይሰጥም፣ በተከታታይ አይሰጥም። በተለይ ደግሞ አገልጋዮች አይሰጡም። ይቅርታ አድርጉልኝ። አገልጋይ ሁሉ የሚቀበል ይመስለዋል። ነገር ግን ለሕዝቡ መንፈሳዊ መሪዎች እስከሆንን ድረስ በመስጠት ነው እነሱ ምሳሌ ሆነን ማገልገል ያለብን። ቤተ ክርስቲያን ደሴት አይደለችም ወገኖቼ። Community ውን፣ ህብረተሰቡን፣ ማህበረሰቡን እየወጣች ማገልገል አለባት። እዚህ ብቻ በየእሁድ ተሰብስበን መጨፈር አንችልም። እንደዚህ አይደለም ወንጌል አይልም። Community ውን ማየት አለብን። Apostle አሁን አንዳንድ ነገር እየነገረኝ ነበረ። እስቲ አካባቢ ያለውን community እየጎበኘን ነበረ። በጣም ህዝቡ በጣም በሚያሳዝን ጉስቁልና ውስጥ ይኖራል። ጌታ ኢየሱስ ክርስቶስ 5000 ሰው በዛ ምድረ በዳ ላይ ባበላ ጊዜ፣ መንፈሳዊ ጥያቄያቸውን በመለሰ ጊዜ ደቀ መዛሙርቱን እንደዚህ ብሎ ጠየቀ፣ እናንተ ለዚህ ህዝብ የሚበሉትን ስጧቸዋል። የዛሬ የኢየሱስ ደቀ መዛሙርት እኛ ነን። ዛሬም ኢየሱስ ክርስቶስ ለቤተ ክርስቲያን የሚናገረው የሚበሉትን ለህዝቡ ስጡ። ማ እኔ አሉ ደቀ መዛሙርት። እኛ ከየት እናመጣለን? እኛ እኮ ሁሉን ትተን ተከተልን። እንደ ሌሎቹ አናጭበረብርም። ሌላ ቢዝነስ የለንም፣ እርሻ የለንም፣ ፋብሪካ የለንም። ከየት እናመጣለን አሉ። ማርቆስ ምዕራፍ 6 ሂዱና እዩ አለ። ሲያዩ አምስት እንጀራ ሁለት ዓሣ ተገኘ። እንኳን ተገኘ በሉ እስቲ፣ እንኳን ባዶ አልሆነ። ስለዚህ ማንም ሰው በጌታ በኢየሱስ ክርስቶስ አምኖ ጸጋውን የተቀበለ ባዶ አይደለም። ባዶ የሚል ሰው ውሸታም ነው። አንተ እየተቀበልክ ሆይ እንዳልተቀበልክ ለምን ትሆናለህ ይላል። ይሄው ቃሉ ነው የሚናገረው። ስለዚህ ላለመስጠት ምክንያት መስጠት አንችልም ወገኖቼ፣ ወደ መስጠት ህይወት መግባት አለብን። እግዚአብሔር በህዝቡ መካከል የሚሰራው በቃሉ በኩል ነው። ስለዚህ it's an opportunity፣ እድል ነው። መስጠት እድል ነው። አሳያችኋለሁ ቀጥሎ ባሉ ክፍሎች ላይ። ስለዚህ ጥቂትም ቢሆን የምንሰጠው አለን። የበረከቱን ዓላማ መገንዘብ ብቻ ነው ከኛ የሚፈልገው። አሜን ሃሌሉያ። ስለዚህ እግዚአብሔር ወደ ህይወታችን የሚመጣው በመስጠት በር በኩል ነው የሚገባው እግዚአብሔር።
ስንሰጥ ለእግዚአብሔር access እንፈጥርለታለን፣ በር እንከፍትለታለን። አለዚያ እግዚአብሔር በምን በኩል ይርዳል? አራተኛ፣ መስጠት ራስን ለእግዚአብሔር መስጠት ነው። የመቄዶንያ አብያተ ክርስቲያናት ልግስናቸው የተገለጠው በምን፣ እንዴት ድሆች ሆነው እንደዚህ በመስጠት ባለጠጎች ሆኑ ብሎ ሐዋርያ ጳውሎስ ስንመረምር ስንጠይቅ አለ፣ ለካስ እነዚህ ሰዎች አስቀድመው ራሳቸውን ለእግዚአብሔር የሰጡ ናቸው አለ። እስቲ አጨብጭቡላቸው። አያችሁ፣ አስደናቂ እኮ ነው። ሰው ራሱን ለእግዚአብሔር ከሰጠ ያለውን ጥቂት ነገር ለመስጠት አይሳሳም ማለት ነው። አይፈራም፣ አይጨነቅም። ስለዚህ ራሳቸውን ለእግዚአብሔር አሳልፈው ዛሬ ትልቁ ችግር ቤተ ክርስቲያን ውስጥ አለ ብዬ እኔ ያየሁት እኛ ራሳችንን ለእግዚአብሔር አለመስጠታችን ነው። በልባችን ፈቃድ እንዳሰብ፣ እንደምንፈልገው፣ እንዳቀድነው፣ እንደሚመስለኝ፣ እንደሚገባኝ ብለን ስለምንኖር አንዳንድ ቦታ እንደዛ እላለሁ። እያንዳንዱ ሰው የራሱ mini የሆነ Bible ከኪሱ ውስጥ አለው ነው የምለው። ምክንያቱም እኔ እንደማምነው ይላል፣ እኔ እንደገባኝ፣ እንደሱ አይደለም፣ የእግዚአብሔር ቃል እንደሚለው ብሎ ራሱን ለእግዚአብሔር የሰጠ፣ በመንፈስ ቅዱስ የሚመራ፣ እግዚአብሔር ያለውን የሚያደርግ ሰው መስማት ብቻ አይደለም። እነዚህ ሰዎች ለካስ አስቀድመው ራሳቸውን ለእግዚአብሔር የሰጡ ናቸው። የምትመራን፣ የምታወጣን፣ የምታገባን አንተ ነህ። እግዚአብሔር የሚለውን የሚያደርጉ የሚፈጽሙ ናቸው። ለእግዚአብሔር ቃል ታማኞች ናቸው። አድርጎ የተባሉትን ያደርጋሉ። ስለዚህ የኢትዮጵያን ቤተ ክርስቲያን ወገኖቼ ነግራችኋለሁ፣ የእግዚአብሔር ቃል የሚለንን የምናደርግ እንድንሆን እግዚአብሔር ይርዳን። ተሰብከን እንወጣለን። እዚሁ church ውስጥ ጥለን ነው ወደ ውጭ የምንወጣው። ቅድም አንድ ሰው ተናግሮ ለዚህ pulpit ላይ ሳምንቱን በሙሉ ስንሰማ የቆየነውን ነገር አሁን አራግፈን ደግሞ የእግዚአብሔርን ቃል እንሰማለን አለ። እኔ እንደሱ መሆን የለበትም። እዚህ የተማርነውን ነገር ሳምንቱን በዚህ በ community ው በሳምንቱ ውስጥ መርጨት አለብን፣ ማስገባት አለብን ይሄን ሀሳብ እንጂ የዓለምን ወሬ ሰምተን ወደ ቤተ ክርስቲያን አንመጣም። እኛ ለቃሉ የተለየን ሰዎች ነን። እኛ ከእግዚአብሔር ጋር አብሮ ሰራተኞች ነን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ እንደዛ ነው የሚለው። እኛ ከእግዚአብሔር ጋር አብሮ ሰራተኞች እንደመሆናችን መጠን የተቀበልነውን ጸጋ ከንቱ እንዳታደርጉ እለምናችኋለሁ ይላል ሐዋርያ ጳውሎስ። ለካስ ያ ጸጋ የተሰጠን ከእሱ ጋር አብረን እንድንሰራ ነው። እኛ የእግዚአብሔር ነን፣ ያለን ሁሉ የእሱ ነው። እስቲ እኔ የእግዚአብሔር ነኝ በሉ። ያለኝ ሁሉ የእሱ ነው በሉ። ጉሊትም ትሁን፣ ፋብሪካም ይሁን፣ ህንፃም ይሁን፣ መኖሪያ ቤትም ይሁን፣ መኪናም ይሁን። አንድ ጊዜ ጉባኤ እግዚአብሔር እንደተጀመረ ትልቅ ቦታ እዚህ ወደ ፖሊስ ጋራጅ አካባቢ፣ ሆስፒታል አካባቢ ቦታ ተገኝቶ እኔም በድጋፍ መጣሁ፣ አገልግሎት ድጋፍ። ከዚያ በኋላ fundraising ይደረግ ነበር። አንዳንዶቻችሁ ታስታውሳላችሁ። Fundraising ላይ እኔ አብሬ ነበርኩ pulpit ላይ። ስለዚህ ለመጀመሪያ ጊዜ በኢትዮጵያ ታሪክ መኖሪያ ቤታቸውን ቁልፍ የሰጡ ሰዎች አጋጠመኝ። ለመጀመሪያ ጊዜ የሚነዱትን መኪና አንድ ቁልፍ የሰጡ ሰዎች አጋጠመኝ። አሜን አሜን። አይገርማችሁ? መስዋዕታዊ መስጠት ማለት ይሄ ነው። እርግጠኛ ነኝ እነዛ ሰዎች ሰጥተዋል፣ ውጪ አላደሩ። ያ ባለ መኪናም ደግሞ በእግሩ አልሄድም፣ በታክሲ better፣ እንዲያውም better መኪና የተሻለ። አሜን ትላላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ራሳችንን ለእግዚአብሔር አስቀድመን እንስጥ። እሱ ነው የሚያኖረን። ሙሴ ለእስራኤል ልጆች እንደዚህ አለ፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም፣ መኖሪያህ የዘላለም አምላክ ነው አለ። የአገልግሎቱ መጨረሻ ምዕራፍ ላይ ለእስራኤል ልጆች የተናገረው ትንቢታዊ ቃል ይሄ ነው። ምን ማለቱ ነው? ከነአንን ከማዶ እያዩ እንግዲህ በቃ ለዘላለም ልናርፍ ነው፣ እግዚአብሔር ይገስጸው፣ እኛ ግን እንማራለን፣ እኛ ግን ከጉስቁልና ከድህነት እንወጣለን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ራስን ለእግዚአብሔር መስጠት ያስፈልጋል አስቀድመን። እና በዚያ fundraising ላይ እንደዚህ ልባቸው ተከፍቶ ሰዎች በልግስና ባለጠግነት የተገለጡ ሰዎች ነበሩ። ባለፈው ሳምንት አንስቼላችሁ እንደሆነ አላውቅም። የካቶሊክ ቤተ ክርስቲያን በዓለም ላይ በጣም ሀብታም ከሚባሉ አብያተ ክርስቲያናት ውስጥ አንዱ ናቸው። ምክንያቱም ህዝቡ በተለይ እድሜው ወደ መጨረሻ ሲደርስ ያለውን ንብረት ሁሉ ለቤተ ክርስቲያን አውርሶ ነው የሚሞተው። ለልጆቻቸውን ኢየሱስን ያወርሱና ያለውን ንብረት ደግሞ ለቤተ ክርስቲያን ይሰጣሉ። በአሜሪካም በአውሮፓም በጣም በጣም ሀብታም ቤተ ክርስቲያን የካቶሊክ ቤተ ክርስቲያን ነው። እግዚአብሔር እንዲህ አይነት መንፈስ ወደ ምድራችን ያምጣ። ገና እኮ ምንም ሳይኖረን ነው። ገና ምንም ሳይኖረን ይህንን ያደርጋል ጌታ። መንፈሱ ግን አሁን ከተቀበልን፣ ጌታ ካመነን ይህንን በሕይወታችን ያደርጋል። አምስተኛው መስጠት የእምነት፣ የተስፋ፣ የፍቅራችን እውነተኛነት መገለጫ ነው። It's an expression of our faith, our hope and our love for Christ ማለት ነው። እግዚአብሔርን የምንወድበት የሚፈተነው የሚረጋገጠው በመስጠት በኩል ነው። የመስጠት ህይወት ያላቸው ሰዎች እግዚአብሔርን በጣም ይወዱታል፣ ይታወቃል፣ በጣም ይታወቃል። ስለዚህ እምነታችንን በተግባር ለመግለጽ፣ ጌታችንን እንደምንወድ በተግባር ለመግለጽ የመስጠት ህይወት ሊኖረን ይገባል። መጽሐፍ ቅዱስ ያንን ነው የሚናገረው። አንዳንዱን ምናልባት ከቃሉ ላይ የሚሉ ሰዎች ካሉ ይሄን ላነብላችሁ እችላለሁ። እንደዚህ ይላል፣ ነገር ግን በነገር ሁሉ በእምነትና በቃል በእውቀት በትጋት ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ይላል። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። ለጌታ ያላችሁ ፍቅር እውነተኛ ነው። ከእንግዲህ እውነተኛ ይሆናል። አሜን። ይህንን ይናገራል የእግዚአብሔር ቃል። ስድስተኛ፣ የእግዚአብሔርን ቸር ስጦታ አውቃችኋልና ይላል። ቅድምም በዚህ መድረክ ላይ ተነግሯል። እግዚአብሔርን ከእንግዲህ የምንከተለው በእውቀት ነው፣ በእውነት ነው። የቃሉ እውቀት ሊኖረን ይገባል። ምንድን ነው ሐዋርያው ጳውሎስ በዚህ ላይ የሚለው? እና እነዚህ የመቄዶንያ አብያተ ክርስቲያናት አንድ የገባቸው ነገር አለ። እሱም ምንድን ነው? የእግዚአብሔር ቸር ስጦታ፣ እሱም ኢየሱስ ክርስቶስ። አሜን። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በድህነት ነው የተመላለሰው። ተቀያሪ ልብስ የለውም፣ ገንዘብ የለውም፣ እርሻ የለውም፣ ቤት የለውም። ይሄ ለምን purpose ነው? ለምንድን ነው እንደዚህ የሆነው? እግዚአብሔር ቃል ሲናገር ላንብብና ልለፈው። እንደዚህ ይላል፣ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። Purpose አለው። ኢየሱስ ክርስቶስ በዚህ ምድር ላይ እንደ ድሃ ሰው ነው የኖረው። ምንም ነገር የለውም። ግብር እንኳን ክፈሉ ተባሉ አንድ ጊዜ ለጴጥሮስ። በኋላ ክፈሉ አሉን፣ መንግስት መጣ፣ እንዴት አድርገን እንከፍላለን አለ። እኛ ምን አለን ከዚህ ውስጥ፣ እኔ ይመለከተኛል ወይ አለ ለጴጥሮስ። አዎ አንተንም ይመለከታል። እንግዲህ ካስያዝከኝ አለና ሂድ፣ ምንድን ነው መረቡን በገሊላ ባህር ላይ ጣልና መጀመሪያ ከምታገኘው አሳ ከአፉ ውስጥ ሁለት ስታቲር ውሰድና አንድ ላንተ አንድ ለኔ። የለውም ኢየሱስ ክርስቶስ። ለምንድን ነው ይሄን ያደረገው የሚለውን እውቀቱ ሊኖረን ይገባል። ኢየሱስ የእሱን ባለጠግነት እኛ ወስደን እሱ ደግሞ የእኛን ድህነት ወሰደ። Exchange አድርጓል። ኤክስቼንጁ ተፈጽሟል። ይሄ እውነት ነው። እስቲ እውነት ነው በሉ። ይሄንን የማያምን ሰው ኢየሱስ ክርስቶስን ይክዳል፣ በአደባባይ ይክዳል። ለምንድን ነው ኢየሱስ ክርስቶስ ድሃ የሆነው? እኛ የእሱን ባለጠግነት እንድንቀበል ነው። ስለዚህ እኔ ድሃ አይደለሁም። እኔ ድሃ አይደለሁም። እስቲ ንገሩት ለራሳችሁ፣ ለሰይጣንም ንገሩት። የክርስቶስን ባለጠግነት ተቀብያለሁ በሉ። የክርስቶስ ባለጠግነት በገንዘብ ብቻ በ monetary expression አይገመትም። በእውቀት፣ በጥበብ፣ በስራ፣ በመውጣት፣ በመግባት፣ በልጆች፣ በሰፈር፣ በኑሮ፣ በመሪነት፣ በተለያየ መልኩ ይገለጣል የእግዚአብሔር ባለጠግነት ወገኖቼ። ስለዚህ ድህነትን እንደ ስጦታ አድርገን ልንቆጥር አይገባም። ኢየሱስ ክርስቶስ ዋጋውን ከፍሎበታል። ተከፍሏል በሉ። ሰባተኛው፣ እግዚአብሔር በመስጠት ጉድለትን ይሞላል። ወገኖቼ እውነት እናገራለሁ፣ ከእግዚአብሔር ቃል ላይ ነው እየተናገርኩ ያለሁት። የእኛ ጉድለት የሚሞላው በመስጠታችን በኩል ነው። አሜን። እንደዚህ ይላል ቃሉ። አሁን ሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 15 ላይ እንደዚህ የሚል ቃል አለ። እግዚአብሔር በመስጠታችሁ ምክንያት እንዲጎልባችሁ ፈልጎ አይደለም ይላል። ነገር ግን ጉድለታችሁ እንዲሞላ ነው። ሰምታችሁኛል? ከዛሬ ቀን ጀምሮ ጉድለት ካለ፣ እጥረት ካለ ሌላ ፓስተሩን መታችሁ አታስቸግሩት። ጸልይልኝ፣ ተአምራት እግዚአብሔር ያድርግ ነው። ያላችሁን ጥቂት ነገር በስጦታ፣ የፍቅር ስጦታ አድርጉና ስጡ። ጌታ ምን ያደርገዋል? ጉድለታችንን ይሞላል። ስለዚህ ኢየሱስ ክርስቶስ በሕይወታችን ውስጥ በተለያየ መልኩ የሚገለጠውን ጉድለት የሚሞላው በመስጠታችን በኩል ነው። ይሄ ምስጢር የገባቸው ብዙ ሰዎች፣ አብያተ ክርስቲያናት እንደዚህ ነው የሚያደርጉት። የዛን ጊዜም እንደዛ ስናደርግ ነበረ። አንድ እቅድ ቢኖረን፣ ስራ ቢኖረን፣ ቋት ውስጥ ያለው፣ account ውስጥ ያለውን ገንዘብ ወስደን እንሰጣለን። እግዚአብሔር ደግሞ ጉድለታችንን በዛ ይሞላል ማለት ነው። ብዙ ምስክርነቶች እሰማለሁ። አንድ ፕሮጀክት ነበረኝ፣ የሚያስፈልገው ይህን ያህል ብር ነው። እኔ ግን አካውንቴ ላይ ያለኝ እቺ ነች። ስለዚህ ምን አደረግኩ? ያለውን ወሰድኩና ሰጠው። ከዛ እግዚአብሔር በአስደናቂ በሆነ መንገድ ያንን ፕሮጀክቴን ተግባራዊ እንዳደርግ ረዳኝ። እግዚአብሔር ረዳኝ የምንለው ያኔ ነው። ስለዚህ ቃሉ ምን ይላል? በአሁኑ ጊዜ እናንተ ጋር ያለው ትርፍ የእነሱን ጉድለት ይሙላ፣ የእነሱ ትርፍ ደግሞ የእናንተን ጉድለት ይሙላ። እግዚአብሔር ሁሉንም እንደዚህ ትክክል ያደርጋል ይላል። ክብር ለእግዚአብሔር ይሁን። በእግዚአብሔር ቤት ውስጥ ሀብታምና ድሃ የሚባል ክፍፍል የለም። ሐዋርያ ጳውሎስ በጣም በዚህ በኩል ሰብከዋል። በተለይ ቆሮንቶስ ቤተ ክርስቲያን የቅዱስ ቁርባን ሲወስዱ ድሃና ባለጠጋ ሰው አንድ ላይ ይወስዱ ነበር። በኋላ ግን ምን ሆነ? ድሆች የሚያመጡት ነገር ሲያጡ እዛችው ቅዱስ ቁርባን የሚሰጥበት ቦታ ተቀምጠው ውሎ ይገባሉ። ሀብታሞቹስ ትልቅ አገልግል ያመጡና በልተው የተረፈውን ይዘው ይሄዳሉ። እንደሱ አይደለም አለ ሐዋርያ ጳውሎስ። እግዚአብሔር በእግዚአብሔር መንግስት ውስጥ ያሉትን ህዝቦቹን የሚያገለግለው በዚህ ነው። ለአንዱ የተሰጠ ጸጋ ስጦታ የጎደለበት ቦታ እዚህ ትርፍ ያለው ደግሞ እንደዚህ እንዲሞላ ነው ይላል። መጨረሻ ላይ ምንድን ነው የሚለው? ብዙ ያከማቸ አላተረፈም፣ ጥቂት የሰበሰበም ደግሞ አላጎደለም። መጨረሻ ወደ ዘላለም ቤታችን ስንሄድ ባዶ እጃችንን ነው የምንሄደው። ስለዚህ purpose ኡንም ማወቅ ይገባናል። ከዛሬ ጀምሮ እግዚአብሔር ጉድለታችን የሚሞላው በመስጠት በኩል ነው የሚለው እንድትይዙልኝ እፈልጋለሁ። ዛሬ ቶሎ ቶሎ ብዬ እናገራለሁ። ሁለተኛ ቆሮንቶስ 9 ከ6 እስከ 15 ያለውን ነው። እኔ ላንብበው። እንደዚህ ይላል ቃሉ። የዛሬው የቃሉ principle የምንማረው ከዚህ ላይ ነው። ይህንን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር ምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎላቸውን በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ፣ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉን ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። አሜን። አሁን ባነበብነው ክፍል ላይ ያሉ principle ኦችን አንድ በአንድ ላሳያችሁ። አንዱ የመዝራት ሕግ ነው። ምንድን ነው የሚለው? በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ያጭዳል ይላል። ይሄ የቃሉ መርህ ነው። ሁሉንም አማኝ የሚመለከት ነው። የመስጠት ጸጋ ያለውን ሰው ሁሉ የሚመለከት ነው። ስለዚህ እንደዚህ ነው የሚለው፣ በጥቂት የሚዘራ በጥቂት ያጭዳል፣ በበረከት የሚዘራ በበረከት ያጭዳል። ምን ማለት ነው? የኛ ህይወት የኛ በረከት የሚለካው በሰጠነው መጠን ነው ይላል። አንድ ገበሬ 1 ሄክታር ቢያርስ ይሄኛው ገበሬ 10 ቢያርስ እኩል አይደለም። እግዚአብሔር አንዳንድ ጊዜ fairness የሚለውን የምንለውንም ደግሞ እግዚአብሔር ይከተላል። ስለዚህ በዘራነው መጠን ነው የምንባረከው። ይሄን ምን ማለት ነው? More እንድንሰጥ encourage ያደርገናል ማለት ነው። More እንድንሰጥ። እግዚአብሔር የተመሰገነ ይሁን። ስለዚህ በገበሬ ነው የተመሰለው። ገበሬ ንጹሕ እህል ወስዶ ሜዳ ላይ የሚዘራው ምን አምኖ ነው? በበረከት አጭዳለሁ ብሎ አምኖ ነው። ባያምን አያደርገውም። የገበሬ ያህል እምነት እንዲኖረን እንግዲህ እግዚአብሔር ይርዳን። እግዚአብሔር ይርዳኝ በሉ እስቲ። ገበሬ ህይወቱ sustain የሚያደርገው፣ እየቀጠለ እንዲሄድ የሚያደርገው ምንድን ነው? ስለሚዘራ ነው። ባይዘራ፣ በጣም ጎበዝ ጴንጤ ገበሬ ቢሆን ጾም ጸሎት ይዞ ሳይዘራ ከርሞ ሌሎች ሲያጭዱ አሳጭደኝ ብሎ እግዚአብሔር ፊት አይቀርብም። ሰነፍ ገበሬ ካልሆነ በስተቀር ማለት ነው። መዝራት አለበት። ህይወት ቀጣይነት የሚኖረው ስንዘራ ነው ወገኖቼ። ስለዚህ የመዝራት ህግ ውስጥ፣ the law of the harvest የሚባለው ውስጥ እንድንገባ እግዚአብሔር ይርዳን። ዘራ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ይላል። መስጠት ህይወትን ነው የሚያቀዳጀው ማለት የዘራነው አይጠፋም፣ እስከ ዘላለም ህይወት ድረስ ይከተለናል ነው የሚለው። አሜን። በደስታ የሚሰጥ ሰው የእግዚአብሔርን ፍቅር በልዩ ሁኔታ ይለማመዳል። Experiences God's love in special way ይላል። በጣም በደስታ የሚወድ ሰው የእግዚአብሔር ፍቅር ሁልጊዜ በልቡ ውስጥ አለ ማለት in special way። ስለዚህ በደስታ ስጡ። እግዚአብሔር በደስታ የሚሰጠውን ይወዳል ይላል። በግድ ወይም በሐዘን አይደለም። የምንዘራው ዘር ህይወት አለበት። ገበሬ ያ እህል፣ ንጹህ እህል ሲዘራ ተመልሶ በብዙ በረከት ወደሱ እንደሚመጣ ያውቃል ማለት ነው። ይሄ የሚያሳየን በዘራችን ውስጥ፣ በያዝነው ስጦታ፣ በገንዘባችን ውስጥ ህይወት አለ ማለት ነው። ይህም በደንብ አስምሩልኝ። ህይወት አለበት። ምክንያቱም በምንሰጠው ስጦታ ቤተ ክርስቲያን ወንጌል ትሰብካለች። ጌታን ያላገኙ ሰዎች ይመሰከርላቸዋል። በጨለማ ውስጥ ያሉ ወደ እግዚአብሔር ብርሃን ይመጣሉ። በሞት ጥላ ውስጥ ያሉ ወደ ህይወት ይመጣሉ። ስለዚህ በእኛ ስጦታ ውስጥ ህይወት እንዳለ አስምሩበት። ሁለተኛ፣ በዓላማ መስጠት። የምንሰጠው ዓላማ አለው፣ purpose አለው። እንግሊዝኛን NIV ላይ እንደዚህ ይላል፣ "As you purpose in your heart" ይላል። ስንሰጥ መባ እንኳን ስናስቀምጥ ለምን ዓላማ እንደሆነ አውቀን ይገባናል። ምን እንደሚሰራ እናውቃለን። ስጡ ያለው እግዚአብሔር ትእዛዝ እንደሆነ እናውቃለን። ስለዚህ ዓላማውን አውቀን ልንሰጥ ይገባል። ሰው ማሰብ በልቡ ማሰብ አለበት ማለት ነው። አንዳንድ ጊዜ ቅድም ስለ አስራት ስናነሳ ብዙ ሰው እንደዚሁ ነው ገብቶ የሚወጣው። ምክንያቱም ህይወቴ ውስጥ ጉድለት አለ፣ ችግር አለ፣ አይመቸኝም፣ አንዳንድ ከአቅም በላይ የሆኑ ወጪዎች አሉብኝ ይላል። ቤተ ክርስቲያን እንኳን ይሄን አገልግሎት የምትሰጠው ቅዱሳን ከሚሰጡት አስራት ነው። ሌላ ገቢ አላችሁ? ፋብሪካ አላችሁ? ቤተ ክርስቲያን እርሻ አላት? የላት። ስለዚህ መስጠታችን ምን ትርጉም እንዳለው፣ ምን እንደሚሰራ አውቀን ነው መስጠት የሚገባን። ለዚህ ነው ጌታ ኢየሱስ ስጡ ብሎ command፣ ትእዛዝ ነው፣ መስጠት አለብን። ሶስተኛ፣ መስጠት ብቃትን ይሰጣል፣ ጸጋን ያበዛል ይላል። እኛ የመስጠት ህይወት ውስጥ ስንገባ አሁን ባነበብነው ክፍል ላይ እግዚአብሔር ብቃትን ይሰጣል ይላል። ለማ? ለሰጪው ጸጋን ያበዛለታል፣ ብቃትን ይሰጠዋል። ብቃት ማለት አንድን ነገር የምናከናውንበት ልዩ የሆነ ችሎታ ማለት ነው። የተለያየ ሙያ ላይ ተሰማርተን ልንሰራ፣ ንግድ ስራ ላይ ልንሰራ እንችላለን። በትምህርት ላይ፣ በጤና ላይ፣ በኮንስትራክሽን ላይ፣ በመምከር ላይ፣ በህግ ጉዳዮች ልንሰራ እንችላለን። እግዚአብሔር በታማኝነት ስጦታቸው የሚሰጡ ሰዎች ስራቸውን የሚያከናውኑበትን ብቃት ይሰጣል። Capacity ይጨምርላቸዋል ማለት ነው። ለምን? አብዝተው እንዲሰሩ፣ ፍሬያማ እንዲሆኑ፣ እንዲባረኩ፣ ሌሎችን እንዲባርኩ ብቃት ይሰጣል፣ ጸጋን ይጨምርላቸዋል ይላል። ታዲያ እኛ ካልሰጠን እግዚአብሔር ብቃትን እንዴት ይሰጠናል? እሱ ብቻ አይደለም፣ እግዚአብሔር ጥበብን ይሰጣቸዋል። ጥበብ ማለት wisdom የሚባለው አንድን እንቆቅልሽ ወይ ችግር የምንፈታበት ቁልፍ ማለት ነው። ጥበብ ማለት it's the spirit of creativity፣ አንድን ነገር የመፍጠር፣ innovate ማድረግ፣ እግዚአብሔር አእምሮን ይከፍታል ማለት ነው። በተለይ እግዚአብሔር የዚህን ትውልድ አእምሮ ይክፈተው፣ ጥበበኞች ያድርገን። ሳስተምር ብዙ ቦታ እንደዛ እላለሁ። ትልልቆች እመኑ፣ እግዚአብሔር ጥበብን ይሰጣችኋል። እናንተ ባታምኑ ለልጆቻችሁ እንዲሰጥ ጸልዩ እላለሁ። እኔ ለራሴ እንደዛ ነው የማደርገው። ከኔ ያለፈው በልጆቼ እንዲይዘው ማለት ነው። ከኔ ያለፈውን በሉ እስቲ በልጆቼ እይዛለሁ በሉ እስቲ። መጽሐፍ ቅዱስ እንደዛ ይላል። ልጆች የእግዚአብሔር ስጦታ ናቸው፣ በእጅ እንዳለ ፍላጻ ናቸው ይላል። ፍላጻ ለምንድን ነው የሚረዳው? ፍላጻ ማለት ጦር ማለት፣ ጦር ለምንድን ነው? ሮጠን ያልደረስንበትን ወግተን እናቆመዋለን ማለት ወርውረን። ልጆች እንደዚያ ናቸው። እግዚአብሔር የሰጠን ተስፋ ቃል አንዳንዱ ከኛ ቢያልፍ በልጆቻችን እንጨብጣለን። ስለዚህ የጥበብ መንፈስ ያስፈልጋል በዚህ ዘመን። አሜን።
ብዙ ሰዎች በዓለም ላይ ልዩነት ያመጡ በትንሽ ፈጠራ ነው። እነ ማርክ ዙከርበርግ፣ አሁን ጊዜ የለኝም እሱን ለመናገር። ራእይ ይሰጣል እግዚአብሔር። ዘፍጥረት 30:32 ስትመለከቱ ያዕቆብ ላባ ቤት 20 ዓመት ነው የቆየው። ግን አንድ ቀን እግዚአብሔር በህልም አለ አንድ ነገር አሳየኝ አለ። ምንድን ነው? ያንተ ደሞዝ ቡራቡሬ ሽመልመሌ በጎች እንዲሆኑ ሂድና ለላባ ንገረው አለኝ አለ። እግዚአብሔር ለእኛ ሲናገር ለጠላቶቻችንም ይናገራል። At the same time እዛ ሲደርሱት ያዕቆብ ሲጠይቅ ምን አለው? Okay፣ እንዳንተ እንዳልክ ይሁንልህ። ያ ጥበብ ከየት ነው የመጣው? ከሰማይ ነው። እግዚአብሔርን ጥበብ ይስጣችሁ። አራተኛ፣ ለዘሪ ዘርን ለመብላት እንጀራን ይሰጣል ይላል። ለዘሪ ዘርን ለመብላት እንጀራን ይሰጣል እግዚአብሔር። የትኛውም የእግዚአብሔር ስጦታ ደሞዝ ይሁን ከስራ ገቢ ይሁን ከየትኛውም የምናመጣው በሁለት ይከፈላል። አንዱ ዘር ነው፣ አንዱ የሚበላ ነው። እኛ ግን የሚዘራውንም የሚበላውንም እንክት አድርገን በሙሉ ከበላን እንግዲህ ምን ተስፋ ቀረልን ማለት ነው። እኔ እንደው ምንም አልደነገጣችሁ። የመስጠት ህይወት የሌለው ሰው ዘሩንም ምግቡንም እንክት አድርጎ የበላ ማለት ነው። እግዚአብሔር ይረዳናል። አሜን በሉ። ይረዳኛል የምትሉ እጃችሁን ለኢየሱስ አሳዩ። ትረዳኛል። የሚበላ አይዘራም፣ የሚዘራ ደግሞ አይበላም። ስለዚህ ይሄንን መረዳት በጣም ይጠቅማል። የሚዘራ ከተበላ ምንድን ነው immediate effect ኡ? ምንድን ነው? ምንድን ነው የሚሆነው? ረሃብ ይመጣል። ለካስ እኔ በምድራችን እስከ ዛሬ experience ያደረግነው፣ አንዳንድ አጥኚዎች ምን ይላሉ? ኢትዮጵያ ውስጥ ያለው ረሃብ cycle አለው ይላሉ። Every 10 years ነው፣ every 40 years ይመጣል ይላሉ። እንደዚህ ነው መሰለኝ። Every 10 years፣ በየ10 ዓመት የሚደጋገም ነገር ነው። ነገር ሲደጋገም እኮ ቤተ ክርስቲያን ነቃ ማለት አለባት። እንዴ ይሄ ነገር ድርሻችን ነው፣ ስጦታችን ነው፣ እግዚአብሔር ያሸከመን ነው ወይስ እኛ ሳናውቅ የተሸከምነው? ገብቷችኋል? ያልተዘራ ነገር አለ ማለት ነው። ያልተዘራ ዘር ተበልቷል እዚህ ምድር ላይ። ለዚህ ነው ሚልኪያስ፣ ነቢዩ ሚልኪያስ የእስራኤል ሕዝቦች ከምርኮ አገር ከባቢሎን ከተመለሱ በኋላ አንዱ የሕዝቡን ጉስቁልና ያመጣው አንዱ point ብቻ ነው ማነሳላችሁ። ምን አላቸው ሚልኪያስ? እናንተ ሌቦች ናችሁ፣ ሰረቃችሁኝ አላቸው ሕዝቡን ይላቸዋል እግዚአብሔር። ከዚያ በኋላ ምን አሉ? እኛ እግዚአብሔርን የት አግኝተን ነው? እኛ ራሳችን ድሆች ነን፣ የት ነው የሰረቅነው አሉ። አስራትና በኩራቱን ወደ ቤቴ አላመጣችሁም። ይህንም መልሳችሁ ወደ ቤቴ ብታመጡ ብታስገቡ ፈትኑኝ፣ ፈትኑኝ፣ እኔ የሰማይ መስኮት እከፍታለሁ አለ እግዚአብሔር። ደጎቢያ ተምቹን ኩኩባውን አፉን ይይዛለሁ። እኛ እኮ ተዘርፈን ነው የምንኖረው። እግዚአብሔር ምርኮ ይመልስልን፣ በኢየሱስ ክርስቶስም ይመልስልን። በእውነት በዚህ ጉዳይ conscious ብትሆኑ ምን ያህል ህይወታችንን እንደሚበዘብዝ ይታያችኋል። በተለያየ ነገር ወይ ሌባ ይሰርቀናል፣ ወይ እንታመማለን፣ ሐኪም ቤት እንሄዳለን፣ ወይ የሆነ ነገር ይሰበራል፣ ወይ የሆነ ነገር ይሆናል። እንደዚህ እያደረገ ህይወታችን ሲያተራምስ ኖረ ማለት ነው። እኛ ግን በመስጠት ታማኞች ብንሆን እግዚአብሔር ወደ በረከት ህይወት ይወስደናል። ለሌሎች መትረፍ እንችላለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እናንተ የሚበሉትን ስጧቸው ሲል ዛሬም እዚህ ፑልፒት ላይ ሆኖ ይሄንኑ ተመሳሳይ ቃል የሚናገር ይመስለኛል። ዘር መብላት የለብንም። የሚዘራው ይዘራል፣ የሚበላው ይበላል። ያኔ ለብዙዎች መትረፍ እንችላለን። የዘራነው በብዙ በረከት ወደኛ ይመጣል፣ ወደ ቤተ ክርስቲያን ይመጣል። ቤተ ክርስቲያን እጇን ወደ ማህበረሰቡ ውስጥ መዘርጋት ትጀምራለች። አሁን ራዕይ አግኝተው እየሰሩበት ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን መዝራት ማለት productive መሆን ነው፣ ምርታማ መሆን ነው፣ ትርፍ ማምጣት ነው። የእኛ ትርፍ ደግሞ የሌሎችን ጉድለት እንዲሞላ የሚዘራውን መዝራት ይገባናል ማለት ነው። በመስጠታችን ውስጥ ዘር አለ፣ ቅድም እንዳለ። አምስተኛ፣ መስጠታችን ለእግዚአብሔር የምስጋና ምክንያት ይሆናል። ምስጋና እንደዚህ አለ፣ ላንብብላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎላቸውን በሙሉ የሚሰጥ ብቻ አይደለምና ምን የሚያደርግ ነው? ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። አሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን።
እግዚአብሔር ምስጋናን ይወዳል። ጌታዬ ምንድን ነው አመሰግንሃለሁ፣ ምስጋናን ትወዳለህ ብለን ዘምራለን አይደል? ምስጋናን እግዚአብሔር የሚቀበለው በስጦታችን በኩል ነው። የትኛውንም የቤተ ክርስቲያንም አገልግሎት ይሁን የሌላም አገልግሎት በምንሰጥበት ጊዜ ያ የኛ ስጦታ የሚደርስበት አገልግሎት መጀመሪያ የሚያደርገው ዝግጅት ቢኖር ምስጋና ፕሮግራም ማዘጋጀት። ሰሞኑን አሁን በጎርፍ ለተጎዱ ሰዎች መካነ ኢየሱስ ቤተ ክርስቲያን fundraising አድርገን ነበር። እንደ steering ኮሚቴ አቋቁመን ማለት ነው። ልክ የመጀመሪያ ከ fundraising ኡ በኋላ ያደረግነው ምስጋና ፕሮግራም ሊያዘጋጀ ነው። ስለዚህ እግዚአብሔር በዛ ይመሰገናል። በእኛ ስጦታ ውስጥ የእግዚአብሔር ምስጋና አለበት። አሜን። ምስጋናን የሚቀበልበት መንገድ በሱ በኩል ነው። አንድ ድሃ ሰው ስትረዱ፣ በጣም የተቸገረ ሰው አግኝታችሁ ከዛ ችግር እንዲወጣ ብትረዱ፣ ዞር ብሎ ወደ እግዚአብሔር ጸሎቴን ስለሰማ ስለደረስክልኝ አምላኬ አመሰግናለሁ ይላል። አሜን። ስለዚህ የእግዚአብሔር ምስጋና አለበት። እኛም withhold አድርገን ያቆምነው የእኛ መስጠት ስጦታችን ውስጥ የእግዚአብሔር ምስጋና እንዳለ እንድናውቅ እግዚአብሔር ይርዳን። ቃሉ ነው የሚናገረው። የእግዚአብሔር እጅና እግር መሆን፣ ድሆችን የምናስብ ከሆነ እግዚአብሔር በዚያ ደስ ይለዋል። እግዚአብሔር በዚህ ምድር ላይ የሚሰራው በእኔና በእናንተ ነው፣ በቤተ ክርስቲያን በኩል ነው። የእግዚአብሔር ጆሮ መሆን፣ የእግዚአብሔር ዓይን መሆን፣ የእግዚአብሔር እግር መሆን፣ ከእሱ ጋር አብሮ ማገልገል፣ ድሆችን መድረስ፣ ይህንን የእግዚአብሔርን አጀንዳ እንደገና እንድናነሳ እግዚአብሔር ይርዳን። አሜን አሜን። ሐዋርያት በሐዋርያት ዘመን እነ ጳውሎስ ምን አሉ? አካባቢ የተከፋፈሉ የወንጌል አገልግሎቱ ሲሰማሩ በኢየሩሳሌም የቀሩ አገልጋዮች ምን አሉን አለ? ድሆችን ብቻ እንድናስብ ግድ አሉን። ድሆችን ማሰብ የቤተ ክርስቲያን ጉዳይ ነው፣ የአገልጋይ ጉዳይ ነው፣ የአማኞች ጉዳይ ነው። እግዚአብሔር በዚህ ምድር ላይ ያሉትን ስለ እነዚህ ድሆች ይጠይቀናል እኛ። ስለዚህ የእግዚአብሔር ምስጋና አለበት። የእግዚአብሔርን ምስጋና መስጠት አለብን። ለቅዱሳን ወይ ደግሞ ለሰጠነው አገልግሎት የሚጎለውን መስጠታችን ብቻ አይደለም፣ ጉድለትን ብቻ የሚሞላ አይደለም። የእግዚአብሔር ምስጋና አለበት። ስድስተኛ፣ መስጠት የመታዘዝ ውጤት ነው። ብዙ ጊዜ የሚያስቸግረን መታዘዝ ነው። ቃሉን እንሰማለን ግን አናደርገውም፣ አንታዘዝም። የእግዚአብሔር ቃል ግን የሚናገረው even መስዋዕት ከማቅረብ ይልቅ መታዘዝ ይበልጣል። መታዘዝ ከመስዋዕት ይልቅ እግዚአብሔርን ደስ ያሰኛል። በሕይወታችን ውስጥ ለውጥ ማየት የምንችለው ባለፈው ሳምንት አንስተናል። ለውጥ እንዲመጣ ከፈለግን በእግዚአብሔር ቃል ውስጥ በመኖር በአእምሯችን መታደስ ለውጥን ማየት እንጀምራለን። የሰማነው ቃል በሕይወታችን ውስጥ ፍሬ ካላፈራ ግን ለውጥ የምንጠብቀው አሁንም ሩቅ ነው ማለት ነው። ስለዚህ መታዘዝ ይገባናል። እግዚአብሔር አድርጉ ያለንን ማድረግ ይገባናል። የምንጨክን ሰዎች ያድርገን እግዚአብሔር። ለዚህ ነው መጽሐፍ ቅዱስ ሰሚዎች ብቻ አትሁኑ፣ አድራጊዎችም ሁኑ። በዚህ ክፍል ላይ በአብዛኛው ትኩረት የምናደርግበት መስዋዕታዊ የሆነ መስጠት ነው። እስቲ እግዚአብሔርን ፈትነው። እግዚአብሔር እሱ መኖሪያችን ከሆነ፣ ትላንትም ዛሬም ነገም የሚያኖረን ከሆነ፣ አሁን ዛሬ የምንኖረው ህይወት በሱ ባለን እምነት ከሆነ፣ እስቲ እግዚአብሔርን impress ደስ የሚያሰኝ መስዋዕታዊ የሆነ መስጠት ውስጥ እንግባ፣ እንመልከት። እስቲ ምንድን ነው አንድ ያለን ነገር? መጽሐፍ ቅዱስ ሲናገር ገና እስከ አቤል ደም አልደረሳችሁም ይላል። ወደ መስዋዕት መሆን ገና መቼ ደረሳችሁ? እግዚአብሔር ይህን መጋረጃ ከኢትዮጵያ ቤተ ክርስቲያን ላይ እንዲያነሳ በኢየሱስ ክርስቶስ ስም እንጸልያለን። ያንሳው። ጉስቁልና ወደ ራሳችን ጎትተን አመጣን። ስለዚህ በመስጠታችን እግዚአብሔርን ወደ ቤታችን እናስገባው። አሜን አሜን። እንደዚህ ይላሉ። አንዳንድ የፈውስ ፕሮግራሞች ላይ ያመለጡ ያስቸገሩ በሽታዎች አሉ። በየአገልግሎቱ ምንድን ነው የፈውስ ፕሮግራም ይመላለሳሉ፣ ግን የለም። አንዳንዱ በመስጠት በመስዋዕታዊ መስጠት ይረታል፣ ይሸነፋል፣ ይወድቃል። ልክ እንደዛች ሳምንት ያነሳናት የሰራፕታዋ ባልቴት፣ የሰራፕታዋ እሷም ባል የላትም፣ ድሃ ነች፣ አንድ ልጅ ብቻ ነው ያላት። ኤልያስን፣ ነቢዩ ኤልያስን ወደ ቤቷ በመቀበሏ ምክንያት ሞት ለእሷ ልጅ ቀጠሮ ይዞ የነበረው ሞት ተረታ።
በመስጠታችን ምክንያት ኢየሱስ ክርስቶስ ከኛ ሕይወት ላይ ቀጠሮ የያዘብንን ሞት ይሰብረዋል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ በመስጠት ጸጋ ውስጥ ያለውን በረከት እንድንካፈል መታዘዝ ይኖርብናል። መጨረሻ ላይ ሐዋርያ ጳውሎስ እንደዚህ ብሎ ነው የዘጋው፣ ስለማይነገር ስጦታው እግዚአብሔር ይመስገናል። አሜን አሜን። እግዚአብሔር ለእኛ የሰጠው የማይነገር፣ indescribable ይላል በእንግሊዝኛው፣ በቃላት ሊገለጥ ሊተመን የማይችል ስጦታ፣ እሱም የናዝሬቱ ኢየሱስ ክርስቶስ። እሱ ለእኔና ለእናንተ ስራችን የሰራልን፣ ሰርቶ ሁሉን የፈጸመልን። ስለዚህ ስጦታ እግዚአብሔር ይመስገን ይላል። እንግዲህ ሐዋርያው ለማንሳት የፈለገው የእኛ ዛሬ ትንሿ መስጠት ከሱ ጋር ይተካከላል ወይ? ከሱ ጋር ልናመዛዝነው እንችላለን ወይ? እኛ እኮ የሚበልጠውን የተቀበልን ሰዎች ነን። ስለዚህ ይሄንን መቀበላችንን ራሱ እውቅና እንስጥ። ስለሱ እግዚአብሔር የተመሰገነ ይሁን። እሱ ጉስቁልናችን፣ ድህነታችንን ከላያችን ላይ አንስተዋል። በሱ ባለን እምነት እንደ ቃሉ ብንኖር ግን ለብዙዎች መትረፍ እንችላለን። የዘላለም ሕይወት ወራሾች እንሆናለን። በአገልግሎታችን እግዚአብሔር ደስ ይሰኛል። ብዙዎች ወደ እግዚአብሔር ቤት በዚህ ዘመን መጨረሻ ላይ ብዙዎችን ወደ እግዚአብሔር ቤት እንዲፈልሱ ማድረግ እንችላለን። ክብር ለእግዚአብሔር ይሁን። ስለዚህ ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። ይህን እናደርጋለን። አንድ ነገር ብቻ እመክራችኋለሁ። አንድ የ pledge ወረቀት አዘጋጅተናል። ለሁለት የሚከፈል ነው። ጸልያችሁ አንዳንድ ጊዜ የሰባኪውን መንፈስ ልቡንም መከተል ጥሩ ነው። ይሄ ስለ መስዋዕታዊ መስጠት ነው። ድሆች በአብዛኛው ቤተ ክርስቲያን ውስጥ የምናመልክ ሰዎች ከራሳችን ብዙ የተረፈ ነገር የለንም። ስለዚህ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት በሕይወታችን እንድንለማመድ በጣም አንድ የምንወደውን ነገር ልንሰጥ ይገባል ብዬ አስባለሁ። እግዚአብሔር የእኛን ቃል የከረመ የቆየ ሳይፈጸም የሰነበተ ቃል ኪዳን ተስፋ ቃላችን እንኳን እንዲፈጸም ከእግዚአብሔር ጋር የቃል ኪዳን እድሳት እንድናደርግ መስዋዕታዊ የሆነ መስጠት እናድርግ። ከትርፋችን አይደለም። እና ምንድን ነው የምናደርገው? እግዚአብሔርን እንጠይቃለን። ጌታ ሆይ ምን እንዳደርግ ትወዳለህ? ምኔን ልስጥህ? መንፈስ ቅዱስ የሚናገረን ከሆነ እሱ እናደርጋለን። እሱ በሕይወታችን ውስጥ miracle ያደርጋል። ምክንያቱም ቃሉ ነው። ይሄ motivational speaker አይደለሁም እኔ ቃሉን ነው የተረጎምኩላችሁ። እኔ በዚህ ህይወት ኖሬ አይቻለሁ። ጠዋት ፕሮግራም ላይ ተናግሬ ያለሁ። ጎጆ ብሪጅ የሚባል የሚያውቅ ሰው አለ? እጁን ጎጆ ብሪጅ፣ ጎጆ ብሪጅ፣ ጎጆ ብሪጅ፣ ጎጆ ብሪጅ። በጣም ጥቂት ሰው ነው የሚያውቀው። በጣም ፈጠራ ላይ creativity ላይ የተመሰረተ ስራ ነው። ስለ housing construction ጋራ መኖሪያ ቤቶች ግንባታ ላይ CEO ሆኜ co መስራች ሆኜ እሰራለሁ። ይህን ቃል principle ኡን ተግባራዊ ማድረግ በጣም በጣም እወዳለሁ። ተባርኬበታለሁ። ብዙ ስራ እግዚአብሔር በእኔ ሲሰራ አይቻለሁ። የ local missionary ሆኜ ሰርቻለሁ። International missionary lead አድርጌ አይቻለሁ። ቤተ ክርስቲያን አመራር ላይ ሰርቻለሁ። እግዚአብሔር ከተአምራት ተአምራት የሚሆን በአይኔ አሳይቶኛል ምን እንደሚያደርግ። አንዱን ብቻ ልንገራችሁ። መካነ ኢየሱስ ቤተ ክርስቲያን ለብዙ ዘመን ደሞዟን የሚከፍሉ ፈረንጆች ነበሩ። እሷ ግን 10 ሚሊዮን፣ 7፣ 9 ሚሊዮን አባላት አሉኝ ብላ ትፎክራለች። በሙሉ ከራሱ የተረፈ ምንም ነገር የለውም። በኋላ እኔ treasurer ሆኜ እዛ ተመረጥኩና ጌታ ሶስት መሪዎች አሉ፣ ፕሬዚዳንት፣ ምክትልና treasurer፣ the leaders of the church ይባላሉ። አንድ ላይ ሆነን እግዚአብሔር ራእይ እንዲሰጠን ጸለይን። ራእይ ሰጠን። በኢኮኖሚ ነፃ ለምን አንወጣም? ይሄ በእግዚአብሔር ቃል ላይ የተጻፈው ለእኛ ለምን አይሰራም? ለፈረንጆቹ የሰራው why? ከዚያ በኋላ ከ2012 እንደ ኤሮፓ አቆጣጠር ጀምሮ ከፈረንጆች ምንም አይነት እርዳታ ላለመቀበል ቆረጥን። ይህን ስናደርግ በእውነት እግዚአብሔር ፊት እነግራችኋለሁ፣ መካነ ኢየሱስ ቤተ ክርስቲያን ብዙ challenged የሆኑ፣ mentally challenged የሆኑ፣ በመስማት challenged የሆኑ፣ በሰውነት challenged የሆኑ ማስተማሪያ ትምህርት ቤቶች ብዙ አሏት። በኋላ ሌሎቹ አለቀሱ። ለምንድን የምትፈርዱብን? በምንድን ነው የምናሳድጋቸው? እነዚህ ትምህርት ቤት ሊዘጉ ነዋል። እስቲ እግዚአብሔር ይሄ ቃል ይዘጋል ካለ ይዘጋ ብለን ጀመርን። ዛሬ አስደናቂ የሆነ የወንጌል አገልግሎት ስራ ይሰራል። ምናልባት most probably በአፍሪካ ምድር one of the fastest growing church In Africa መካነ ኢየሱስ ነች። The fastest growing። ብዙ ስራ እየሰራ ነው እግዚአብሔር። ነገር ግን ብዙ profile ሏ እንደዚህ ወደ ውጭ የምትገልጣ አታሳይም። እንደዚህ ያለ አጥቢያ 30 outreach የሚሰራ አለ። ምእመኑን ከወንጌል ጋር hook አድርገናል። አንዳንድ church አጥቢያ church ነው አንድ family የሚያስኬደው የሚረዳው። እስከ መቼ? በእግራቸው እስከሚቆሙ ብቻ። ለዘላለም መርዳት የለም። የጸጋው ይስራ። አሜን። ስለዚህ challenge እያደረገን ነው የእግዚአብሔር ቃል። በዚህ ምድር ላይ ያለ ጉስቁልና it's because of us፣ በእኛ ምክንያት ነው። ስለዚህ የእግዚአብሔርን ቃል በመታዘዝና በማድረግ አሁን ካለንበት ህይወት የተሻለ ወደምንፈልገው ወንጌል ክርስቶስ ወደሚከብርበት፣ ወንጌል ወደሚሰበክበት፣ ድሃ እንደዚህ ያሉ ሐዋርያት መጀመሪያ ሐዋርያት ስራ ላይ መጀመሪያ አገልግሎት እንደጀመሩ ሁሉም ያለውን አምጥቶ ሸጦ ሐዋርያት እግር ስር ያስቀምጥ ነበር ይላል። አሁን ለዚህ ዘመን ክርስቲያን ብንናገር ምን አመጣችሁ ደግሞ እንዲህ ያለ መገለጥ አመጣችሁ። ግን ይቻላል አይቻልም? አይቻልም ወገኖቼ፣ ይቻላል። ራሳችንን ለ magnify ለማድረግ glorify ለማድረግ ካልሆነ በስተቀር የእኛ ጥሪ ይሄው፣ ከዚህ ያለፈ ክብር የለውም። ገንዘብ በእኛ ዘንድ ማለት ነው። ብዙዎች ከአሁን በፊት እግዚአብሔር በጥቂቱ የባረካቸው ሰዎች አሁን church ውስጥ የሉም። ባለሀብቶች ባይሆን ቼክ ይልካሉ። አንዳንዴ ጠዋት ስንናገር ነበር። የእስራኤል ልጆች ከግብፅ ምድር ሲወጡ በበረከት ነው አይደል የወጡት? በኋላ ግን ኤርትራ ባህርን ተሻግረው በገንዘቡ የሚያደርጉበት ሲጠፋቸው ጥጃ ሰሩ። ጥጃ የሚሰራ ትውልድ እግዚአብሔር አይስጠን። ጥጃ በብዙ መልኩ ይገለጣል። ያው እናንተም ታውቃላችሁ ክርስቲያን ሲቀብጥ ምን እንደሚያደርግ። እንደሱ ሳይሆን እኛ ከኢየሱስ ክርስቶስ ጋር አብሮ ሰራተኞች ነን። ስለዚህ ይህንን pledge እያንዳንዱ ሰው ይወስዳል። እኔ አደፋፍራችኋለሁ እንድትወስዱ። ይህ አሁን የቤተ ክርስቲያን ፕሮግራም አይደለም፣ ግን የእግዚአብሔርን ቃል check እንድንፈትሸው ይሰራል አይሰራም። ገብቷችኋል? ሌሎች እንደሚሉት በመስኮት ወይ በጣሪያ ገንዘብ ይፈሳል ማለት አይደለም። ባለፈው ሳምንት ተናግሬያለሁ። ሐዋርያ ጳውሎስ ድሆች ስንመስል አለ ብዙዎች ባለጠጋ እናደርጋለን አለ። እኔ ግን በገዛ እጄ እየሰራሁ ለራሴና ከኔ ጋር ላሉት ሁሉ ምን ሆኛለሁ? ተርፌያለሁ አለ። የሚተርፍ ህይወት ከኛ ውስጥ ያውጣ እግዚአብሔር። ለብዙ ድሆች የሚሆን ነገር ከኛ ውስጥ የሚበላ እንጀራ። ስለዚህ ትጸልዩና እግዚአብሔር ያላችሁን ነው የምታደርጉት። ካላላችሁ ተውት፣ keep there። ካላችሁ ብቻ። ከዚያ በኋላ ግን መንፈሱን ውሰዱ። አሁን ወደ 14 ነጥብ ነው የሰጠኋቸው በሁለት chapter ላይ ማለት principle ኦች ናቸው። አድርጓቸው፣ አድርጉና እዩ። ለዓለም የምንተርፍ ሰዎች እንሆናለን። አሜን አሜን። ድህነት ከኛ አገር ታሪክ ነው የሚሆነው። አንድ ሰው ባለፈው ሳምንት ቅድም ተናግሬ ያለው እኛ ከክርስቶስ ጋር መከራ እንድንቀበል ነው የተጠራን እንጂ ለብልጽግና አይደለም አለ። ታዲያ ቃሉ ምን እናድርገው? መከራም ደግሞ ትርጉም አለው አይደለ? መከራ በራሳችን ምኞት ስንሳብ እግዚአብሔር ራሱ እየፈተነን ሰይጣንም እየፈተነን፣ ለእያንዳንዱ ፈተና ግን እግዚአብሔር መውጫ መንገድ አዘጋጅቶልናል። በችግር ውስጥ ተርበትብተን አንኖርም፣ እናሸንፈዋለን በጌታ because ጌታ አሸንፎታልና እኔ ዓለምን አሸንፌዋለሁ አለ። ስለዚህ በራሳችሁ ላይ ጉስቁልናን አታውጁ። በጣም spiritual ለመሆን አንሞክር። እንዲያውም እንደዚህ ነው የሚለው ቃሉ፣ if አምልኮ ያለ መስዋዕት dangerous ነው አለ። ማን ነው? ማህተማ ጋንዲ። ባለፈው ተናግሬያለሁ። Dangerous ሃይማኖት ነው የሚሆነው። We have to sacrifice። አሜን። ቃሉ ነው የሚናገረው። ስለዚህ የዛሬ 2-3 ሳምንት ላይ ነው የምንገናኘው ብለዋል apostle። እስቲ ተነሱ ቆመን በጸሎት ብቻ ነው የምታደርግ ጌታ ያሳያችሁን ብቻ። አንዳንድ ሰዎች ያደርጉና regret ያደርጋሉ። ለምን? መንፈስ ቅዱስ ስላልተናገራቸው እንጂ እኔ ከትርፍ አሁን ካላችሁ 100 200 ወርውሩ አይደለም። Just forget about that። እሱ አይደለም። የእግዚአብሔርን የሰማይን መስኮት የሚከፍት ነገር፣ የተቋጠረብን እስከ ዛሬ ድረስ አልከፈት ያለ ከኛ ላይ በር ደጅ የሚከፍት ነገር። ክብር ለእግዚአብሔር ይሁን። ቆመን እንጸልይ።